بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم على الذات المحمدية اللطيفة الأحدية شمس سماء الأسرار ومظهر الأنوار ومركز مدار الجلال وقطب فلك الجمال. اللهم بسره لديك وبسيره إليك أمن خوفي وأقل عثرتي وأذهب حزني وحرصي وكن لي وخذني إليك مني وارزقني الفناء عني ولا تجعلني مفتونا بنفسي محجوبا بحسي واكشف لنا عن كل سر مختوم يا حي يا قيوم. الحمد لله የሐቂቃውን መንገድ የመራን ጌታ ምስጋና ይገባው። የዑለማዎቹን የአህለ ሲር የሳሊሆቹን መንገድ የመራን ጌታ አልሐምዱሊላህ ምስጋና ይገባው። በዚህ ፕሮግራም ላይ አላህ ካለ ዝም ብዬ በጭንቅላቴ ሳስበው ጉዳዩን ለሶስት ከፍለ ነው በሶስት ርዕስ ብናየው ብዬ አስቤያለሁ። ያው በጊዜው በዚህ ሰዓት ወሬ የበዛበት ጉዳይ፣ ኡመቱ እንዳለ ድንግርግር ያለበት ጉዳይ፣ ሁልጊዜም እንደምለው የዚህ ደግሞ ዋና ምክንያት ከዑለማና ከዒልም መራቅ ነው። ይህ ነገር ይሄን ውጤት አምጥቶብናል። ላኪን ግዴታችን ስለሆነ ኃላፊነታችን ስለሆነ ደግሞ እንደ አዲስ የቻልነውን ነገር ለማድረግ እንሞክራለን በተለያየ መንገድ። ከዛ መንገድ ውስጥ አንዱ ደግሞ ይሄው ይህን ታሪክ ዒልም ቀርቶ ጠልቆ የሚያውቀውን ታሪክ አጠር ባለ መልኩ ሰውን በሚረዳው መልኩ በተለያዩ ባሸበረቁ ቃላቶች በመሸንገልና በማታለል ሳይሆን ሐቂቃውን ለማየት እንዴት ነበር ምን ነበር የሚለውን ለማየት እንሞክራለን አላህ ካለ። ይህም ጉዳይ ልናወራበት የተነሳ ነው ጉዳይ ምንድነው? አሽዓሪያ ማቱሪዲያ የሚባለው ጉዳይ የአቂዳ ጉዳይ ነው። አንዳንዱ ይሄ አሽዓሪያ ማቱሪዲያ የሚባል ከጊዜ በኋላ የመጣ ከመቼ ጀምሮ ከ300 ክፍለ ዘመን በኋላ የመጣ ማለት ነው ይላል። ከጊዜ በኋላ የመጣ ነው። ከ300 ክፍለ ዘመን በኋላ የመጣ። እሺ እናንተስ የምትከተሉት ምንድነው? ከጊዜ ከመጀመሪያው የነበረው እሱ ምንድነው? ከ300 በፊት የነበረው። ሱብሃንአላህ፣ ከ300 በፊት የነበረው ሐቂቃው መንገድ ጠፍቶና አክትሞለት እስልምናን ቀጥ አድርጎ የያዙት እነዛ ትላልቅ ዑለማዎች፣ ሙፈሲሮች፣ ኡሱልዮች፣ ፉቅሃዎቹ፣ ሙሐዲቶች ያ ሁሉ ዑለማ ደግሞ ያህን የ300ን ሰለፍ ረስቶት ከ1100 ዓመት በኋላ አሁን ያህን ነገር ድጋሚ ኢሕያ ለማድረግ ሀገራችን ላይ የሚቋምጡ አካላቶች ስላሉ እስኪ በሐቂቃው ይሄን ሁሉ ዓመት በሰሃቦችና በታቢዒዎች መንገድ አልነበርንም? የነሱ መንገድ በሐቂቃው ተሸፍኖ ነበር የሚለውን ለማየት እንሞክራለን አላህ ካለ። ሌላው ጉዳይ ደግሞ የስያሜ ጉዳይ፣ ለምን አሽዓሪያ ተባለ? እና ታዲያ ይሄ የሰሃባ የታቢዒዎች መንገድን ኢምቲዳድ ከሆነ ይሄ ቀጥሎ እዚህ ድረስ የሚደርስልን ከሆነ ለምን ስሙ ተቀየረ የሚለውንም ይህንም ለማየት እንሞክራለን። ላኪን እንደ ጥቅል ብዬ ያሰብኩት ሶስት ርዕሶች ያልኩት ሰይዲ አቡል ሐሰን አልአሽዓሪ ከመምጣታቸው በፊት ያለውን ሐለት አንድ ጊዜ ቀለል ባለ መልኩ አጠር ባለ መልኩ ለማሳየት እሞክራለሁ። ሰይዲ አቡል ሐሰን አልአሽዓሪ ሲመጡና በህይወት እያሉ ደግሞ የነበረውን ሐለት በሌላ ርዕስ ቀለል አድርጌ ለማየት እሞክራለሁ። እሳቸው ከሄዱ በኋላ ደግሞ ወደ አኺራ ከዛ በኋላ ዒልሙ ባልተቤት የተባሉት የዲኑ መሪ የተባሉት በኡመቱ ዘንድ የተመሰከረላቸው መሻይኾች ሐለታቸው እንዴት ነበረ? አካሄዳቸው እንዴት ነበረ? ለአሽዓሪይነት ያላቸው እይታ እንዴት ነበረ የሚለውን ደግሞ በሌላ ክፍል እናየዋለን አላህ ካለ። ጠይብ፣ ይሄ ዒልም ከሰይዳችን ሰለላሁ ዐለይሂ ወሰለም እንደመጣው ሁሉ እየፋፋ እየበለጸገ እየተስተካከለ ቅርንጫፎች እየወጡለት መጽሐፎች እየተበጀለት ነገሩ ላይ በጥልቀት እያወሩበት ዑለማዎች እርስ በእርስ እየተወያዩበት እየሰፋ እየሰፋ መጣ። ወቃኢዕ አዳዲስ ነገራቶች ይከሰታሉ። ለዛ ነገር ከቁርአንና ከሐዲስ ታይቶ ምን ሊመለስ ይችላል? አዳዲስ ፊርቃዎች ይመጣሉ። በቁርአንና በሐዲስ እይታ ምን አይነት ሐለት ነው ያላቸው እነዛ ሰዎች እያሉ መልስ ይሰጥባቸዋል። በእንደዛ ተጠብቆ መጣ። በነገራችን ላይ ሁልጊዜ ሁሉም ፊርቃዎች የኔ ነው የኔ ነው የሚሉት ስም አለ።
በነገራችን ላይ አህለ ሱና ወልጀማዓ የሚባል ማለት ነው ከሙስሊምነት ውስጥ የሚካተት ሙስሊም የሚለው ነገር ሁልጊዜ ሙስሊሙን አህለ ሱና ወልጀማዓ ወይም ሙስሊምነትና አሽዓሪይነት የማይጋጭን ነገር ማጋጨት ልማዳቸው የሆነ ዘመናችን ላይ ያሉ የፊትና ሰዎች አሉ። ማይጋጭን ነገር ማጋጨት ልማዳቸው የሆነ ማለት ነው። ለምሳሌ አንድን ሰው አንተ ሙስሊም ነህ ወይስ ኢንጂነር ነህ ብትለው ጥያቄ ትክክል ነው? ትክክል ነው። ከሁለት አማራጭ አንተ ሙስሊም ነህ ወይስ ኢንጂነር ነህ ማለት ነው። አይ ሙስሊም ኢንጂነር ነኝ ምን ችግር አለው? ሙስሊም ኢንጂነር ነኝ ቢል ምንም አይነት إشكال የለውም። ፈኑ ስለሆነ ያ ነገር አካሄድ ስለሆነ። ከዛም በኋላ ደግሞ ያው ሻፊዒ፣ ሐነፊ፣ ማሊኪ፣ ሐንበሊ ከሰለፍ ሳሊሒን ዘመን የመነጨልን አካሄድ መጥቷል። ያንም አካሄድ ደግሞ አሁን መጥቼ አንዱን ይዤ አንተ ሻፊዒ ነህ ወይስ ሙስሊም ነህ ብሎ መጠየቅ ስህተት ነው። ለምን ይሄ ሙተቃቢል አይደሉም። ሙተቃቢል ማለት ነው ተቃራኒዎች አይደሉም። ከሁለት አንዱ መምረጥ ግዴታ የሆነብህ ተቃራኒ ነገር አይደለም። ለምንድን ነው ማይጋጭ ነገር የምናጋጨው? ማይጣላን ነገር የምናጣለው? ስለዚህ እነዚህ የማይጋጭ ነገራቶችን ችግር አድርጎ ያመጡት ወይ የኢልም ችግር ያለባቸው ወይ ችግር መፍጠር ሱስ ያለባቸው ሰዎች ነው እንጂ ይሄ ችግር አልነበረም እስከዛሬ ድረስ ኡመቱ ላይ ማለት ነው። አህለ ሱና የሚባለው ወይም ደግሞ አህለ ሱና ወልጀማዓ የሚባለውን መንገድ ሁሉም የኔ ብሎ ሊጠራው ይፈልጋል። በዛ ይጠራሉ። ይህ ነገር ከታቢዒ ዘመን ጀምሮ ምንተሽር መሆን ጀምሯል። ፊርቃዎች ሲመጡ፣ ጥሜት ላይ ያሉ መንገድ ሲመጡ የሱናው የትክክለኛው መንገድ ባልተቤቶች ተብለው የሐቀኞች መንገድ በዛ ስም ይጠሩ ነበር፣ አህለ ሱና በሚለው። ወልጀማ አህለ ሱና፣ ሱና ማለት መንገድ ወይም ደግሞ ጠሪቃ እንደማለት ነው። ትክክለኛው መንገድ የያዙ። ወልጀማዓ የሚለው ደግሞ ያቺ ጀማዓ የምትባለዋ ነገር ከምንድን ነው የተያዘችው? ላ ተጅተሚዑ ኡመቲ ዐላ ደላላ፣ ኡመቶቼ በደላላ ላይ አይሰባሰቡም። ይህ ስብስብ ማለት ነው። ደላላ ላይ ሊሰባሰቡ ማይችሉ ስብስቦች እነዛ እነማን ናቸው የሚለው የተለያየ አይነት የዑለማዎች እይታ አላቸው። እነ ሰይድ ኢማም ሻጢቢ ኪታቦቻቸው ላይ እንደሚጠቅሱት አልጀማዓ ማለት የተፈለገው እዚህ ጋር አህለ ሱና ወልጀማዓ ሲባል ጀማዓ የተፈለገው ሰሃባ የነበሩበትን ለማለት ነው። አንድ አይ ጀማዓ የተፈለገው ኢጅማዕ ያደረጉበትን ጉዳይ በዘመኑ ያሉት ሱልሃ ዓሊሞች፣ ይሄ ሌላ። አይ ጀማዓ የተፈለገው በኡመቱ ላይ አብዛኛው ዑለማ የሄደበት አካሄድ እይታ ለማለት ነው። የተለያዩ አይነት እይታዎችን ይጠቅሳሉ። አላ ኩሊ ሓል ፊርቃዎች በእንደዚህ አይነት ጊዜ ሲመጡ የተለያየ አይነት ፊርቃዎች መጥተዋል። ቀደርያ መጥተዋል፣ ሙርጂአ መጥተዋል፣ ጀብርያ መጥተዋል፣ ሺዓዎች መጥተዋል። ገና የሰሓባ የመጨረሻቸው ህይወቶቻቸው ላይ እንደገና ደግሞ በታቢዕዮች ትላልቅ ታቢዕዮች ያገኙት ፊርቃዎች ላይ የተለያየ አይነት ፊርቃዎች ወጥተዋል። ከነዛ ሁሉ ፊርቃዎች ግን በጣም ትኩረት የሚስበንና ልንናገረው የምንወደው የፈለግነው ዋናው ርዕስ ማን ናቸው? እነዛ ሙዕተዚላ የተባሉት ፊርቃዎች። ለምን ከሰይድ አቡል ሐሰን አልአሽዓሪ ጋር ያላቸው ጥልቅ የሆነ ግንኙነት ስላለ ስለነሱ ነው ማየት የምንፈልገው። የአባሲያን ዘመን ነገስታቶች የኡመዊያዎችን ዘመን ኡመዊ የሚባለውን ነገስታቶች ንጉሶች አሸንፈው ንግስናውን ከጀመሩ በኋላ አልማህዲ መጣ፣ መንሱር። ከዛ በኋላ ሃሩን ረሺድ፣ የመጀመሪያው ሰፋህ የሚባለው፣ ከሱ በኋላ ማህዲ መጣ። ከዛ በኋላ ሃሩን ረሺድ መጣ። ከሃሩን ረሺድ በኋላ ማእሙን መጣ። ማእሙን የሚባለው ንጉስ የሃሩን ረሺድ ልጅ ሀገሪቷንና እስልምናን በጣም የእስልምናን ነገስታት ወይም ደግሞ ኃይል ካጠነከሩ ነገስታቶች ውስጥ አንዱ ነበሩ። ሙሉ ለሙሉ የተቆጣጠረ እና ዒልምም ካላቸው ወደ እውቀት ከሚጠጉ ነገስታቶች ውስጥ አንዱ ይቆጠር ነበር። የአረብኛ ችሎታውም ከአረብኛ ኡስታዞች መሻይኮች ጋር ስለሚቀማመጥ በጣም በዛ ነገር የታወቀ ነበር። ይሄ የእውቀት ፍላጎቱ ሲፈትሽ ሲፈላፈል ሲፈላፈል ወደ ምን ወሰደው? አንዳንድ የፈላስፋ መጽሐፎች ላይ እጁ ላይ ወደቀ እና እነዛን ሲያነብ መሰጠው ይህ ጉዳይ። በተለያየ አይነት መልኩ እነዛ ፈላስፋ የግሪክ ፈላስፋዎች የጻፉትን እነ ሶቅራጥስ እነ አርስጣጣሊስ ምናምን እነዛ የጻፉትን ኪታቦች እንዲተረጎሙ አደረገ። ዳሩል ሒክማ የሚባል ሒክማ ማለት ጥበብ እንደማለት ነው። ነገር ግን የፍልስፍና ተቋም አቋቋመ እሱ ራሱ ማለት ነው። ያህን አቋቁሞ በዛ መሰረት እንዲተረጎሙ አደረገ የተለያዩ መጽሐፎች። ይህን ከዛ መጽሐፍ ጋር እይታው ቅርብ የሆኑ የነበረው ሙዕተዚላዎች ነበሩ። ስለዚህ ሙዕተዚላዎች በዛ ሰዓት ላይ ተመቻቸው ማለት ነው ጉዳዩ። ቀርበው ከማእሙን ጋርም አውርተው በሱም ተአሱር ሆኖ ነበረ። ከዛ ፍልስፍናው መጽሐፎችን በጥልቀት ከገባና ማንበብ ከተጀመረ በኋላ የነሱ አስተሳሰብ ገዛው። ላኪን ብዙም ሳይቆይ ፈተናውን እንደጀመረ፣ ዑለማዎችን መፈተን እንደጀመረ፣ ያው የታወቀ ፈተና ነበረ በዘመኑ ላይ፣ በታቢዒ ዘመን የመጣ ትልቅ ፈተና፣ ዑለማዎችን እንዳለ የፈተነ። እሱም ምንድነው? ቁርአን ፍጡር ነው ወይስ ፍጡር አይደለም? ቁርአን የሚባለው የአላህ ንግግር ፍጡር ነው ወይስ ፍጡር አይደለም የሚል ትልቅ ፈተና መጣ። ለምንድን ነው ፈተና የሆነው? ለዚህ ነገር ግን ሰለፍ ሳሊሂን ታቢዕዮች መልስ አልነበራቸውም ለሙዕተዚላዎች የሚመልሱት? ለምን ይሄን ያክል ተፈተኑበት ሲባል ይሄን ነው መረዳት ያለብን። ሰለፍ ሳሊሂን የዓቂዳ ጉዳይ አብሶ ደግሞ በአላህ ጀለ ጀላሉ ሲፋት ያለ ዙሪያ ላይ ቁርአንና ሐዲት ላይ በመጣው ነገር አምነውና ዝርዝር ውስጥ ሳይገቡ፣ ክርክር ውስጥ ሳይገቡ ያቺን ነገር ማለፍ መንሃጃቸው ነበረ። አልመንሃጅ ሳኢድ ማለት ነው። አብዛኛው የነገሰው መንሃጅ ይሄ ነው። ለምን ሸሪዓው ላይ በሁለት ነገር ይከፈላል አይደለ? አመልያትና ኢማንያት አሉ። ምትሰራቸው ስራና ምታምንበት እምነት አለ። ሁለት ነገሮች። አመል ከሆነ፣ ስራ ከሆነ በጥቅል በሆነ ነገር ስራ አትባልም። ዝርዝሩ መነገር አለበት። ግልጽ ሆኖ መምጣት አለበት። ለምን ልትሰራበት ነዋ። ሰርተበት ደግሞ ትጠየቃለህ። ማመን ግን በጥቅሉ ማመን ትችላለህ። ያው ለምሳሌ ስለ ሚዛን ነገ የውመል ቂያማ ሚዛን አለ ተብለናል። ስለሱ ምን አናውቃለን? እስኪ ምን ዝርዝር ነገር አለ? ስራ ነው የሚመዘንበት። እንዴት እሱ ሚዛኑ የሚባለው ምንድን ነው? እስኪ የሚመዘንበት ነገር የሚለውን ምንም አናውቅም አይደል? ሳናውቅ በጥቅሉ እናምናለን። ሚዛን ሚዛን አላህ በቃ ስራዎችን ይመዝንበታል ብሏል፣ ይመዝንበታል አላህ። ሐቂቃውን እስከማናውቀው ድረስ አላህ በፈለገውና እሱ በሚያውቀው መንገድ አምነናል ብለህ በጥቅሉ ማለፍ ትችላለህ ኢማንያት ላይ። ወለሃዛ በእንደዚህ አይነት ነበረ እያመኑ ጉዳዩ የሚያልፈው የነበረው። እዚህ ሰዓት ላይ ግን የፍልስፍና ጥያቄ መጣ። ፍጡር ነው ወይስ ፍጡር አይደለም የሚለው ጥያቄ ሲመጣ ዑለማዎችን መፈተን ተጀመረ። እንደዚህ አይነት ደግሞ በአቂዳ ጉዳይ ላይ ፈተና አልነበረም ከዚህ በፊት። ሁሉም የሚያምነውን ያምንበታል፣ አርፎ ይቀመጣል። አንዱ በራሱ ሄዶ ሊከራከር ይችላል እንጂ ከአንዱ ጋር ማለት ነው። በመንግስት ደረጃ ግን ና አንተ ይህን ነገር ታምናለህ ወይስ አታምንም? ማታምን ከሆነ ለምን? መልስ አልሰጥም የምትል ከሆነ እስር ቤት ተብሎ የመጣበት የዛች ሰዓት ላይ ነበር። ነገር ግን ማእሙን ነገሩንም ፈተናውን እንደጀመረውና ትንሽ ጊዜ እንደቆየ አላህ ይወስደዋል፣ ይሞታል። ነገር ግን ወንድሙ ሙዕተሰም ቢላህ የሚባለው ሌላ ንጉስ ደግሞ እዛው አባሲያን ከእንትና በኋላ ከማን ነው ከማእሙን በኋላ የነበረው እሱ ያህን ነገር አስተሳሰብ አፏፉሞ ቀጠለው። በዛ ምክንያት እነ ሰይዲ ኢማም አሕመድ ብን ሐንበል ትልቁን እጣ ፈንታ ተቀበሉት ማለት ነው። የሚገርማችሁ ነገር ሰለፍ ሳሊሒን እርስ በእርስ መሐባው አላቸው፣ ፍቅሩ አላቸው፣ ውዴታው አላቸው፣ ክብሩ አላቸው። አልኸጢብ አልባግዳዲ ይህን ቂሳ ይጠቅሱልናል። አልኸጢብ አልባግዳዲ አልሓፊዝ አቡበክር አልኸጢብ አልባግዳዲ ኪታባቸው ላይ ታሪክ ዲመሽቅ ኪታባቸው ላይ ምን ይጠቅሱልናል? ሰይድና ኢማም ሻፊዒ መናም ያያሉ። ምን ያያሉ? መናም ሰይዳችንን ሰለላሁ ዐለይሂ ወሰለም በመናም ያዩና ወንድምህን የአኺራ ወንድምህን ማለት ነው አሕመድ ብን ሐንበልን በሽረው አበሽረው በምን በጀነት አበስረው መዓ ፊትነቲን አው መዓ በልወን ቱሲቡሁ የሆነች በላ የሆነች ፊትና አለች እሷን ከእሷ ጋር ማለት ነው እሷ ትደርስበታለች፣ ነገር ግን በጀነት አበስረው ይሉ ተማሪያቸውን ይልኩትና ይሄን ነገር ኸበር እንዲነግሯቸው ያደርጋሉ። የዛን ጊዜ ሰይድና ኢማም አሕመድ ብን ሐንበል ልብሳቸውን ይሰጡታል፣ ከደስታ የተነሳ ማለት ነው። ልብሳቸውን ለምን ሰጡት?
የዛን ጊዜ ችግር ነው ልብስ ማሻአላህ ሀዲያ ሀዲያ አይናቅም። ቢሻራ ስላመጣላቸው የሚያስደስት ነገር ይሰጡታል። ያን ልብስ ይዞ ሲመለስ ግን ለሰይድና ኢማም ሻፊዒ አናስደነግጥህም፣ ልብሱን ወስደን አናስደነግጥህም ማለት አምጣው ብለን እኔ ነኝ ያየሁት ተብሎ ነገር መውሰድ እኔ አላስደነግጥህም፣ ነገር ግን በውሃ እንጠበውና ልብሱን መልስልሃለሁ። ውሃውን ወሰዱት፣ የታጠበበትን ውሃ። እኔ የሰለፈ ሳሌሂን መንገድ እንከተል ሲባል ለምንድን ነው ሰለፈ ሳሌሂን መንገድ የምንከተለው? استوى على العرش ላይ ብቻ ለምን እንፈላፈላለን? እሱ ላይ የሰለፎችን መንገድ ስንከተል የሰለፎች መንገድ በረካን መውሰድ ለምሳሌ ከአንድ ሼክ ወይም ከአንድ ዓሊም ከልብሱ ልብሱን አጥቦ ውሃውን መጠጣት ወይም ለዓፊያ ለምን የሰለፎች መንገድ እኮ ያን ለምን አንከተለውም? ሁልጊዜ ዘለን استوى على العرش ላይ ሰለፎች ሰለፎች ወይም አቂዳ ላይ ሰለፍ ሰለፍ ምንለው ይሄ አካሄድ ላይስ እነ ሐፊዝ ኢብራሂም ሙሐዲሱ ኢብራሂም አልሐርቢ እነ ኢብን ሕባን ኪታቦቻቸው ላይ ሲናገሩ ስለ ህይወት ታሪክ ስለ ሰይዲ ማዕሩፍ አልከረኺ የተባሉት ታላቁ የባግዳድ ወሊ ማዕሩፍ አልከረኺ የእሳቸውን ቀብር ምን ብለው ነበረ ኪታቦቻቸው ላይ የሚገልጹት? إنه ترياق مجرب፣ የተሞከረና የተመሰከረለት መድኃኒት ነው ቀብራቸውን። በአሁን ዘመን በኩፍር የምንፈርጅበት ይህን ብንል ለምሳሌ የእንትና ሼክ ቀብር ለዓፊያ ፍቱን መድኃኒት ነው ብንል ምንድን ነው የምትባለው? ካፊር፣ አንተ ካፊር ሙሽሪክ ትባላለህ። ሰለፎችን መንገድ ለምን አንከተልም? እዚህ ላይስ እንደዚህ አይነት ጉዳይ ላይ ለምን አንከተልም? ሰይድ ኢማም ሻፊዒ ሓጃ ሲኖረኝ ሁለት ረካዕ ሰግጄ የኢማም አቡ ሐኒፋ ቀብር ጋር ሄዳለሁ፣ ዱዓ አደርጋለሁ፣ አላህ ዱዓዬን ይቀበለኛል፣ ሀጃዬን ይወጣል። ይሄን ለምን አንቀበልም? አልኢማም ዘሀቢ ሙዕጀም ሽዩኽ የሚባለው ኪታባቸው ላይ ተጠየቁ ይላሉ። ሰይድና ኢማም አሕመድ ኢብን ሐንበል ሲጠየቁ ምን ተባሉ? ሰውየው ፊቱን ቀብር ላይ የነቢያችን ቀብር ላይ እንደዚህ ቢያስቀምጠው ምን ችግር አለው ሲባሉ لا بأس به፣ አይ ምንም አይነት ችግር የለውም ብለዋል። እነ ሰይድና አቡ አዩብ አልአንሳሪ ኢማም አልሐኪም ፊል ሙስተድረክ እንደሚዘግቡት የረሱላችን ሰለላሁ ዐለይሂ ወሰለም ቀብር ላይ ጭንቅላታቸውን እንዲያስቀምጡ ይቀመጡ ነበር። ሰውየው መጥቶ የምታደርገውን ነገር ታውቃለህ? እዚህ ነገር ላይ ምንድን ነው የምትሰራው ሲባሉ ምንድን ነው ያሉት? አዎ አውቃለሁ። إنما أتيت رسول الله ولم آت الحجر፣ እኔ ድንጋዩ ጋር አይደለም የመጣሁት ረሱላችን ጋር ነው የመጣሁት ይሉታል። ይሄ ሰሃባ የታቢዒ የታቢዒ ታቢዒ መንገድ ለምን አንከተለውም? ይሄን እዚህ ላይ ሽርክ፣ ኩፍር፣ ኡመቱን እንዳለ በኩፍር መፈረጅ። ልክ ደግሞ መሳለተል አቂዳ ላይ ይልሃል መጥቶ ሰለፍን ሳሊህን እንከተል ይልሃል። ይሁን ለሰለፎች አንደኛ ተሰላፊ አስመስሎ ራሱን ማለት ነው በዘመናችን። አላ ኩሊ ሐል እቺ በላ ሰይድና ኢማም አሕመድ ብን ሐንበልን እንደምትደርስባቸው ነግረው ያን ቢሻራ ነገሯቸው። ብቻ በላው እንደሚመጣ አላህ አሳውቋቸዋል ማለት ነው። ያ በላ መጣ። ሰይድ ኢማም አሕመድ ብን ሐንበል ዘመኑ ላይ በጣም ታዋቂ ዓሊምም ስለነበሩ የሚሏት ነገር እያንዳንዷ ነገር ኡመቱ ላይ ተጽዕኖ ትፈጥራለች። ስለዚህ ይሄ ዝርዝር ባልታወቀበት ሰዓት አሁን ለምሳሌ ዘመናችን ላይ ዝርዝር ለማውራት ተፋሲሉን ለማውራት ለመለየት አንዱን ከአንዱ ማስረጃ በአእምሮም ይሁን በቁርአን ለማቅረብ የተደወነና የተዘጋጀ መስመር ተበጅቶልናል እኮ። የዛን ጊዜ ግን ያ ነገር ገና አልበጀም ነበር። ገና ትውልዱ በዛ ነገር አልበለጸገም ነበር። ፍልስፍናን የመከራከር ኃይል ማለት ነው፣ የታወቀ ነገር ነው። እሱ ላይ ስላልበለጸጉ እዚህ ጋር የሆነ ነገር ብናገር ዑለማዎች ቢናገሩ ኸልቁ ያልሆነን ነገር ሊረዳ ይችላል በሚል ይህ በር እንደተዘጋ ይቀመጥ፣ ሰለፍ ሳሊሒን እንደሚረዱት ማለት ነው። አንጨምርም አንቀንስም። አልቁርአን ከላሙላህ፣ ቁርአን የአላህ ንግግር ነው፣ አትጨምሩ አትቀንሱ። ከዚህ በላይ እሺ፣ ኻሊቅ ነው ታዲያ መክሉቅ ካልሆነ መክሉቅ በል ሲባሉ አልልም፣ መክሉቅ አይደለም። በእንደዚህ አይነት ሰይድ ኢማም አሕመድ ብን ሐንበል እስር ቤት ገቡ። ቅጣት ወረደባቸው። ምን ማለት ነው ይሄ? ማእሙን ማለት በጣም ጠንካራ ነገስታት የሙስሊም ነገስታቶች ውስጥ አንዱ ነበር። ይህ ጠንካራ ንጉስ ቀጥሎ ደግሞ ይህን ንግስና የወረሰው ሙዕተሰም ቢላህ ከሆነና ይህን አስተሳሰብ ደግሞ በመንግስት ደረጃ የሙዕተዚላ አስተሳሰብ ከነገሰ ምን ያህል ተጽዕኖ እንደሚፈጥር እዩት።
ሰዋን ካን ዑለማውም ላይ ይሁን ህዝቡም ላይ ይሁን ይህ ተጽዕኖ ተፈጥሮ የነሱ መሻይኾቻቸው ማስተማር ላይ ምኑ ላይ ተሰማርተው ማለት ነው የበላይነቱን አግኝተው ሙዕተዚላዎች አህለ ሱናዎችን በጣም አዛ ያደረጓቸው ነበር። ናም በዛ ሰዓት ላይ ሰይድ ኢማም አሕመድ ብን ሐንበል በእንደዚህ አይነት መልኩ ነበረ ለዛ በላ ፊት ለፊት የቆሙት። ዝርዝር ውስጥ አልቁርአን ከላሙላህ የአላህ ጀለ ጀላሉ ንግግር ነው። ገይሩ መክሉቅ የተፈጠረ ነገር አይደለም። ከላሙላህ ገይሩ መክሉቅ። የሙዕተዚላ አስተሳሰብ ደግሞ የታወቀ ነው። ምንድነው የሙዕተዚላ አስተሳሰብ? አላህ ተናገረ የሚሉት ንግግርን ሌላ ነገር ላይ ሲፈጥር ነው ነው የሚሉት። ሰይድና ሙሳን ዛፏ ላይ ፈጥሮ ነው ንግግርን አናገረችው የሚሉት። ስለዚህ እነሱ ጋር ከላሙላህ የሚባለው ነገር ምንድን ነው? ፍጡር ነው እነሱ ጋር። ይህን ዝርዝር ዒልመል ዓቂዳ ላይ ግቡና ተማሩ እናስተምራችሁ ኡመቱ እንዳለ ሳይገባው ግን እዚህ ነገር ላይ አይደለም የዋሃብያ ሼክና ዓሊም አይደለም በዚሁ መንገድ ላይ ያለው እንትኖች ራሱ ይህን አሽዓሪያን ማቱሪዲያን መንገድ ቀርበን መማር አለብን። አይደለም ይሄን ዋሃብያ የሆነ ስለ አሽዓሪያ ማቱሪዲያ ህዝቡን ሊያስተምር ሊያናግር። በእንደዚህ አይነት ፈተና ላይ ሰይድ ኢማም አሕመድ ብን ሐንበል ወደቁ። ፈተናው ላይ ያ ፈተና ሽዳ እየመጣ በጣም እየጨመረ ነው የሚሄደው። እሺ ሌሎች ዑለማዎች በሰይድ ኢማም አሕመድ ብን ሐንበል የዘመን የነበሩ ዑለማዎችስ እንዴት ነበሩ ብለን ስናይ ሌሎች ዑለማዎች አካቢር ዑለማዎች በተለያየ መንገድ በዝርዝር ያወሩ ነበሩ። ናም ለምሳሌ ሰይድ ኢማም አሕመድ ብን ሐንበል በሐሳብ የተቃረኑት የሰይድ ኢማም ሻፊዒ ተማሪ የነበሩ ሰይዲ አቡልሓሪት አልመሓሲቢ ታላቁ ሱፊ የተሰውፍ ኪታብ ያበጁ اللهم صل على زين الوجود አተወሁም የሚል ኪታብ አላቸው። አተወሁም እስኪ አስበው አንተ ዱንያ ላይ ኖረህ ሞት እንዴት ሲመጣብህ ከዛ በኋላ አኺራውን እንዳለ አስበው ብሎ የሚስሉልህ ኪታብ አላህን እንድትፈራ የሚያደርግ ኪታብ አላቸው። لا إله إلا أنت سبحانك إني كنت من الظالمين። ሌሎችም ኪታቦች አሏቸው። አሁን لا يحضرني። ሰይድ አቡልሓሪት አልመሓሲቢ በዘመናቸው የሱፊያ መሻይኾች ከሚባሉ ሼኾች ውስጥ አንዱ ነበሩ። ሰይድ አቡልሓሪት አልመሓሲቢ የሰይድ ኢማም ሻፊዒ ተማሪ ናቸው። ቀርተዋል ይባላል እሳቸው ላይ። ሰይድ ኢማም አሕመድ ብን ሐንበል ከእሳቸው ጋር በአንዳንድ ጥልቀት ውስጥ አቂዳ ውስጥ በማውራታቸውና ዝርዝር በማውራታቸው ተጣልተዋል። በዚህ ምክንያት ነገር ግን ስህተት ስለሆኑ አይደለም የተጣሉት፣ ይሄ ነገር ጊዜው አይደለም በሚል ኢንሻአላህ በኋላ በደንብ አብራረዋለሁ እቺን ጉዳይ። እነ ሰዒድ ብን ኩላብ አልቀጣን ታላቁ ታቢዒ ኩላብያ ብለው አሽዓሪያን ስም የሚያወጡላቸው ማለት ነው። የሰዒድ ብን ኩላብን መንገድ ስለተከተሉ በጣም ሸሪስ የሆኑ ጠንካራ መልስ ሰጪ ነበሩ ለሙዕተዚላዎች፣ ሙዕተዚላዎች ያልቻሏቸው። ላኪን ሰይድ ኢማም አሕመድ ብን ሐንበል ከሳቸው ጋር ተኮራርፈዋል፣ በሐሳብ ተለያይተዋል። ለምን ሲሉ ኢብን ዓብድልበር ተምሂድ ኪታባቸው ላይ ከሰዒድ ብን ኩላብ ጋር የተጣሉበትን ዋና ምክንያት ኢማም አሕመድ ብን ሐንበል የተጣሉበትን ዋና ምክንያት ሲጠቅሱ ይህ ምክንያት ስናየው ሐቅ ነው። ሰይድ ኢማም አሕመድ ብን ሐንበል ግን ይሄ ሐቅ ጊዜው አይደለም፣ አሁን ለምን እዚህ ዝርዝር ውስጥ ትገባለህ በሚል ነው። ሰይዲ ሰዒድ ብን ኩላብ ደግሞ አይ ጊዜው ነው መልስ መስጠት አለብን ብለው ነው ይህን ነገር የተጠቀሙት። ምን የሚል ነው? ምን ይሉ ነበረ ሰዒድ ብን ኩላብ? لفظي بالقرآن፣ ይሄ ቁርአኑን ሐርፎቹን ከአፌ ማውጣቴ لفظي የኔ ለፍዝ የኔ ንግግር በቁርአኑን ስቀራ ድምፄ ሐርፎቹ መክሉቅ ናቸው፣ ፍጡር ናቸው። ቁርአኑ ላይ የተጻፈው እነዚህ ፍጡር ናቸው። ነገር ግን ቁርአን የሚባለው ነገር የተፈለገው የአላህን ባህሪን የመናገር ባህሪን ከሆነ ግን ፍጡር አይደለም ብለው እዚህ ዝርዝር ውስጥ ስለገቡ ግልጽ ነው አይደለም? አላህ ቁርአን መክሉቅ ነው ወይስ መክሉቅ አይደለም ሳይሆን እሳቸው በጥቅሉ ሳይሆን የመለሱት ዝርዝር ውስጥ ገቡ። ቆይ እኔ ለፍዝ እኔ የምናገረው ነገር ይሄ ቁርአንን ስቀራ የሚመጣው ነገር ይሄ ፍጡር ነው። ቁርአኑ ላይ የተጻፈው ይሄ ፍጡር ነው። ሰው እኮ ነው የጻፈው፣ ፍጡር ነው አኪድ። ቁርአን የሚባለው ግን የተፈለገበት የአላህን ሲፋ የአላህን ባህሪ ከሆነ ግን የተፈለገው ይህ ፍጡር አይደለም፣ መክሉቅ አይደለም።
ብለው ይህን ዝርዝር ውስጥ ይሄ ዝርዝር ትክክል ነው፣ ላኪን እዚህ ዝርዝር ውስጥ ስለገቡ ነበር ሰይድ ኢማም አሕመድ ብን ሐንበል ከእሳቸው ጋር የተቃረኑት ማለት ነው፣ የተኮራረፉት። ይሄ ታዲያ ሰዒድ ኢብን ኩላብ አልቀጣንን ጠማማ መንገድ ላይ ነበረ ያስብላል? ተርጀማ ላይ የህይወት ታሪክ ላይ ደግሞ ስንሄድ እነ አልሓፊዝ ኢብን ሐጀር አልአስቀላኒ፣ እነ ኢማም ዘሀቢ፣ ኢብን ከሲር፣ ሌሎቹም ስለነሱ ሲጠቅሱ ጥሩ ነገር ነው የሚጠቅሱት። ህይወታቸው ትክክለኛው መንገድ ላይ እንደሆነ ነው። በሀሳብ መለያየት ጠላትነትን አያስይዘንም፣ ወይም ደግሞ ጥሜትነትን አያስይዝም። ዋናው በቃ እንትኑ እዚህ ዝርዝር ውስጥ መግባት ቦታውና ጊዜው አይደለም። ሰው ይሳሳታል፣ ወደ ባሰ ነገር ይገባል አሉ ሰይድ ኢማም አሕመድ ብን። አይ እሱ ደግሞ መልስ መስጠት አለብን፣ እኔ ደግሞ እይታ ይሄ ነው አሉ። በዚህ ምክንያትም ደግሞ የተጣሉት ከእሳቸው ብቻ ሳይሆን ቅድም እንዳልኳቸው ሰይድ አቢል ሐሪስ አልመሐሲቢ፣ እነ ሰይድ አቢል ዓባስ አልቀላኒሲ ትላልቅ የሰለፍ ሳሊሒን ሙዕተዚላዎችን በዝርዝር ጉዳይ ላይ የተከራከሯቸውና መልስ የሰጧቸው፣ ቀጥሎ ደግሞ ሰይድ አቡል ሐሰን አልአሽዓሪ ሲመጡ መንገዳቸውን የተከተሉት ማለት ነው። ወለሃዛ ምንም አይነት ሙሽኪላ ያልነበረበት ጉዳይ አልነበረም፣ ይህን የሚያስብል ማለት ነው። አላ ኩል ሐል ግን ምን ተከሰተ? እነ ሰዒድ ኢብን ኩላብ፣ እነ አቡል ሐሪስ አልመሐሲቢ እና እነዚህ ያልናቸው ይሄን ነበር እይታቸው። ሰይድ ኢማም አሕመድ ብን ሐንበል በዛ ነበር እይታቸው። ይሄንም ቢያደርጉም ግን ያው መንግስት ነገሩን ባለቤትነት እስከወሰደ ድረስ የመስፋፋቱና የኃይሉ ጉዳይ ከነሱ ጋር ነው፣ ከሙዕተዚላዎች ጋር ነበር። ከሙዕተሰም በኋላ አልዋሲቅ ቢላህ የሚባል ንጉስ መጣ። እሱም ይህን አስተሳሰብ አራመድ። አስቡት፣ ሶስት ነገስታት ማለት ነው። ይህን አስተሳሰብ አራመደ። ነገር ግን ሰይድ ኢማም አሕመድ ብን ሐንበል በሱ ዘመን ከእስር ቤት ወጥተው ቤታቸው የቁም እስረኛ ተደረጉ። ምንም እንዳያስተምሩ፣ አንድ ተማሪ የሚባል ነገር ቤታቸው እንዳይሄድ እንደዛ ተደርጎ ሰይድ ኢማም አሕመድ ብን ሐንበል ተቀመጡ። መጨረሻ ላይ ነበረ ከሱ በኋላ አልዋሲቅ ቢላህ ከሚባለው በኋላ ሙተወኪል ቢላህ የሚባለው ሲመጣ የሙዕተዚላዎችን ሀሳብ ከላይ ላይ አውርዶ ወርውሮ ኢማም አህለ ሱና ተብሎ እንዲጠሩ ተደረገ። ሰይድ ኢማም አሕመድ ብን ሐንበል ድጋሚ ማንሰራራት ጀመረ ማለት ነው። የአህለ ሱና መንገድ በዛች ጊዜ ውስጥ እንደዛ በመንግስታት ተሸፍኖ ነበር። እንደገና ማንሰራራት ጀመረ። በእንደዚህ አይነት ሐለት ኢማም አሕመድ ብን ሐንበል ኖሩ፣ ተከብረው ዒዛ ላይ ሆነው። ይሃ ተጽዕኖ ግን የሙዕተዚላ ተጽዕኖ ገና አልለቀቀም። ለምን? ስንት ትውልድ ተበላሽቷል፣ ስንት ተማሪ ፈርቷል፣ ስንት አስተሳሰቡን የተበላሸ አለ። በእንደዚህ አይነት መንገድ ነበር። ከሳቸው በኋላ በትንሽ ጊዜ ውስጥ ለውጥ ሰይዲ የነ ሰይዲ አቡል ሐሰን አሽዓሪ ጊዜ ይመጣል ኢንሻአላህ። በሚቀጥለው ደርሳችን ላይ ቀጥሎ ያለችውን ዝርዝር እናያለን ቢኢዝኒላህ ተዓላ። ሰለላሁ ዐላ ሰይዲና ሙሐመድን ወአሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።